በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ጥምቀቱ በሰላምና በሕይወት አደረሳችሁ። ርዕስ የምናደርገው የዮሐንስ ምስክርነት የሚል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባዋለን። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ፣ ሰምተህ የምታጽናና፣ ሰምተህ የምታጸና አምላካችን ሆይ ስለ ቸርነትህና ስለ ምሕረትህ ይህንን ሰዓት ስላዘዝክልን የቃል ገበታንም ስለዘረጋህልን እናመሰግንሃለን። እኛ ድምጻችንን በጸሎት እናሰማሃለን፣ አንተ ደግሞ ድምፅህን በቃልህ አሰማን። የተወደድክ አምላካችን እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ልባችንን በሰማያዊ ፍቅር መስዋዕትነትን ባሳየው በቀራንዮ ፍቅርህ እንድትሞላልን አቤቱ እንማልድሃለን። ጊዜው ሰዓቱ ክብሩ ለአንተ በረከቱ ለኛ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የዮሐንስ ምስክርነት የሚል ነው። አገልግሎት እስከ መቼ? አገልግሎት እስከ የት? አገልግሎት እስከ ምን ያህል ዘመን ብንል አገልግሎት እስከ ሕይወት ህቅታ ነው። አገልግሎት ስራ አይደለምና ጡረታ የለውም። አገልግሎት በእግዚአብሔር ፍቅር መነካት፣ እግዚአብሔርን ወዶ ስለ እግዚአብሔር መናገር ነው። ስለወደድናቸው በወደድናቸው ዘመን ሁሉ እንናገራለን። ስለወደድናቸው በወደድናቸው ዘመን ሁሉ እናስባቸዋለን። የምንወዳቸውን ባሰብን ቁጥር ኃይላችን ይታደሳል፣ የምንኖርበት ምክንያትም ይጨምራል። ለራሳችን መኖር ባንፈልግ እንኳ ስለምንወዳቸው መኖር እንፈልጋለን። እንደውም የምንወዳቸው ሰብሳቢዎቻችን ናቸው። የምናመሽ ከሆነ እንዳናመሽ የሚያደርጉን የምንወዳቸው ናቸው። ራስ ወዳድ ሆነን እንደሆነ መስዋዕትነት የሚያሳይ ሰው እንድንሆን አድርገው የሚለውጡን የምንወዳቸው ናቸው። የምንወዳቸው ከምናደርግላቸው የሚያደርጉልን ይበልጣል። ከምንሰጣቸው የሚሰጡን ይበልጣል። ስለዚህ የምንወዳቸውን ያለማቋረጥ እናስባለን። ያለማቋረጥ ስለእነርሱ ሰሚ ባገኘን ቁጥር ብንተርክ አንታክትም። አገልግሎት ማለት እግዚአብሔርን ስለመውደድ የሚደረግ ተግባር ማለት ነው። አገልግሎት ሰዎችን እያየን የምንቀጥልበት የምንቆምበት አይደለም። አገልግሎት የራሳችንን ብርታትና ድካም እያየን የምንቀጥልበት የምንቆምበትም አይደለም። አገልግሎት የዘመንን መልክ እያየን የምንቀጥልበት የምንቆምበት አይደለም። አገልግሎት ከአየር ንብረትም ጋር ከአየር ጠባይም ጋር ግንኙነት የለውም። የአየር ጠባዩ የዕለቱ ነው። የአየር ንብረቱ ደግሞ ቋሚው ነው።
ስለዚህ ዓለም ቋሚ ጠባይ አላት፣ ዓለም ጊዜያዊ ጠባይ አላት። አገልግሎት በአየር ንብረትም አገልግሎት በአየር ጠባይም አይለካም። አገልግሎት እግዚአብሔርን ስለመውደድ የሚደረግ ተግባር ነው። እግዚአብሔር ለዘላለም ወዶናል። በማንኖርበት ዘመን እንኳ የእግዚአብሔር ፍቅር ዋስትናችን ነው። ገና ባልኖርንበት ዘመን ቀድሞ የሚጠብቀን ምንድን ነው ብንል የእግዚአብሔር ፍቅር ነው። ለዚህ ነው ነገን ለመኖር የምንጓጓው። ማንም ሰው የሚኖርበት ምክንያት ከሌለው መኖር አይፈልግም። ከዚህ ሁሉ በላይ የሚወደው ከሌለም መኖርን አይሻም። የሚወደን እግዚአብሔር አለ። ነገ ላይ ቆሞ የሚጠብቀን እግዚአብሔር አለ። በተስፋ ስንቅ በተስፋ ሞተር የሚያራምደን እግዚአብሔር አለ። ስለዚህ ይህንን አምላክ ስለመውደድ የሚደረግ አገልግሎት እስከ ሕይወት ፍጻሜ ነው። ለምንድን ነው ይህንን ያነሳ ነው? ዮሐንስ መጥምቅ ጌታን ያገለገለው አንገቱ እስኪቆረጥ ነው። አንገቱ እስኪቆረጥ ነው። ልብ አድርጉ። ይህች ዓለም አፋችንን መዝጋት ትፈልጋለች ስትችል። ቀጥላ ደግሞ ይህች ዓለም የምታደርገው ነገር አለ። ምላሳችንን ብትቆርጥ ደስተኛ ነች። እሱንም አድርገን ደግሞ የማንቆም መሆናችንን ካረጋገጠች አንገት ነው የምትቆርጠው። ስለዚህ ዮሐንስ በማስፈራሪያ ጸጥ አላለም። ምላሱ ቢቆረጥም ጸጥ የማይል ነው። ዓለም ልኩን፣ ዓለም ፍርሃቷን የገለጠችው አንገቱን በመቁረጥ ነው። የዮሐንስ አንገት መቆረጥ የቆራጥነቱን ልክ ያሳያል። ይሄ ብቻ አይደለም፣ የዓለምንም የፍርሃቷን መጠን ያሳያል። ብናስፈራራው አይፈራም። ምላሱን ብንቆርጠውም ዝም አይልም። ስለዚህም አንገቱን እቆርጠዋለሁ አለች። ዮሐንስ ለጌታ የመሰከረው እስከ ሕይወት ህቅታ ድረስ ነው። እኛም እስከ መቼ ነው የምናገለግለው? ሰው እስኪቀበለን ነው? ሲቃወመን እናቆማለን? እስከ መቼ ነው የምናገለግለው? ሰው ሲወደን ነው? ሲጠላን እናቆማለን? እስከ መቼ ነው የምናገለግለው? ሰሚ እስካገኘን እንቀጥላለን? ሰሚ ስናጣ እናቆማለን? አይደለም። አገልግሎት በዙፋኑ የማይናወጠውን በባህሪው የማይለወጠውን እግዚአብሔር ማገልገል ነው። እግዚአብሔርን ካላየን ወገኖቼ እንኳን መንፈሳዊ አገልግሎት አይደለም ምድራዊ ኑሮን ማካሄድም ከባድ ነው። እግዚአብሔርን ስናስብ ብቻ እንበረታለን። ነቢዩ ዳዊት ያለውን ታስታውሳላችሁ። እግዚአብሔርን አሰብኩት ደስም አለኝ አለ። በአሳ አንበሪ ሆድ የነበረውን ዮናስን ደግሞ አስታውሱ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ። ነፍሴ በዛለችብኝ ጊዜ፣ የመኖር ተስፋዬ በተሟጠጠ ሰዓት፣ መቃብር ተከፍቶ በሚታየኝ ሰዓት እግዚአብሔርን አሰብኩ። እግዚአብሔርን ማሰብ ሙት ይቀሰቅሳል። እግዚአብሔርን ማሰብ ሙት ይቀሰቅሳል። ሃይቲ በሚባል ሀገር ላይ በደረሰ ታላቅ ማዕበል ከ300,000 በላይ ህዝብ አልቋል። በእውነት ስናየው ወገኖቼ በኖህ ዘመን የነበረው ሰው መላው ዓለም ጠፋበት የምንለው በኖህ ዘመን ያለቀው ሰው ይሄንን ላያይል ይችላል። ስለዚህ ዓለም እያየናት እያለፈች ነው እኮ ማለት ነው። በኖህ ዘመን አለፈች ብለናል። ዛሬም እኮ ዓለም እያለፈች ነው። 300,000 ሰው ነው የረገፈው። ታዲያ ከህንጻ ፍርስራሹ ውስጥ ብዙዎች ይፈለጉ ነበረ። ቀኑ ገሰገሰ ገሰገሰ፣ ሳምንቶች እየሄዱ መጡ። አንዲት እናት አንድ ልጇ በፎቅ ውስጥ በፎቅ ፍርስራሽ ውስጥ ተቀብሮ ልጄ ያለው እዚህ ጋር ነው ትላለች ከአሳሾች ጋር፣ አድኑልኝ ልጄ ያለው እዚህ ጋር ነው። 7 ቀን አልፏል። የ22 ዓመት አንድ ልጇ ሲፈልጉ ያ ልጅ በህይወት ተገኘ። ሲጠየቅ ምን አለ? ወደ ሞት እየሄድኩኝ ነበር አለ።
የእናቴን ድምፅ ስሰማ ተመለስኩኝ። የሰው ድምፅ የሞትን መንገድ የሚያቋርጥ ከሆነ የእግዚአብሔር ድምፅማ፣ አዎ ወገኖቼ፣ ሞት ሞት ሲሸተን እግዚአብሔርን ማሰብ ነው። ነፍሳችን ስትዝልብን እግዚአብሔርን ማሰብ ነው። ረግረጉ ሊያሰጥመን ሲል እግዚአብሔርን ማሰብ ነው። መቆሚያ ስናጣ እግዚአብሔርን ማሰብ ነው። በዙሪያችን የምናየው ስናጣ እግዚአብሔርን ማሰብ ነው። ዮሐንስ የጌታ ምስክር ነበረ። ዮሐንስ ብዙ ነገሮችን ስለ ጌታ መስክሯል። ብዙ ነገሮችን። በጣም የሚደንቅ ነው የእግዚአብሔር ስራ። እግዚአብሔር ወገኖቼ ምክንያት አሳጥቶ ነው ወደ ራሱ የሚያመጣን። የሰው ልጆች በከተማ ተቀምጦ መምህር ቢያስተምራቸው እንዴት ከኛ ጋር እየበላና እየጠጣ እኛ የምንለብሰውን እየለበሰ እኛ በምናድርበት እያደረ የላመ የጣመ እየበላ እንዴት እግዚአብሔርን አገለግላለሁ ይላሉ። እንደገና ደግሞ ጥሎ ደግሞ በበረሃ ሲቀመጥ የእኛን ፈተናማ በምን ያውቀዋል? እኛ በዓለም ነን ያለነው፣ ብዙ ሙግት አለብን፣ ብዙ ፈተና አለብን። ስለዚህ እዚያ ሆኖ መውቀስ እዚያ ሆኖ መገሰጽ ቀላል ነው ይላል። እግዚአብሔር የሰውን ምክንያት ለማሳጣት ጌታችን ኢየሱስ ክርስቶስ በከተማ ዮሐንስ በምድረ በዳ ማገልገል ጀመሩ። ከኑሯችን ርቆ እንዳይሉ ጌታ ለቅሶ ቤት ይገኛል፣ ሰርግ ቤት ይገኛል። ከኛ ጋር እየበላ እየጠጣ የላመ የጣመ እየቀመሰ እንዳይሉ ዮሐንስ በምድረ በዳ ዓለምን ንቆ ተቀምጧል። ስለዚህም የጌታችንና የዮሐንስ አገልግሎት ትይዩ ሆኖ የሰውን ምክንያተኝነት ጸጥ ለማሰኘት የተደረገ አገልግሎት ነው። ወገኖቼ እግዚአብሔር ከብዙ ነገሮች አድኖናል። ከሁሉ ያዳነን ከምክንያታችን ነው። ከብዙ ጉዳቶች በእግዚአብሔር እናመልጣለን። ከምክንያታችን ማምለጥ ግን አንችልም። ምክንያቱም ምክንያታችን ከእግዚአብሔር ማዳን ነው የሚያስቀረን፣ ከእግዚአብሔር ጥሪ ነው የሚያስቀረን። ይሄ ዮሐንስ የጌታችን የኢየሱስ ክርስቶስ መንገድ ጠራጊ ሆኖ ወጣ። ልብ አድርጉ። መንገድ ጠራጊ እንዲሆን የተጠራው ኋላ ላይ አይደለም፣ ገና ሲጸነስ ነው። በስጋ ልደት ዮሐንስ መጥምቅ ጌታን ስንት ጊዜ ይበልጠዋል? 6 ወር ይበልጠዋል። ልብ አድርጉ። በዚያ ዘመን አንድ ንጉሥ አንድ ሀገር ሊጎበኝ ሲል ከ6 ወር በፊት መንገድ ጠራጊ ይላካል። ንጉሱ በዚህ ጋር ያልፋሉ፣ መንገድ አስተካክሉ እያለ መለከት እየነፋ ጥሩምባ እየነፋ ነጋሪት እየጎሰመ ንጉሱ የሚያልፉበትን መንገድ ከ6 ወር በፊት ያስተካክላል። ዮሐንስ አገልግሎቱ ብቻ እንዳይመስላችሁ ልደቱም 6 ወር ቀደም ያለ ነው። ምናልባት ወገኖቼ ዛሬ የሰማነው የእግዚአብሔር ጥሪ ሳንፈጠር የነበረውን ጥሪ ነው። እግዚአብሔር ዛሬ የጀመረ ፍቅር በእኛ ላይ የለውም። ዛሬ ግን የተገለጠልን ፍቅር አለ። ስለዚህ ዛሬ የተወደድነው መወደድ ከዘላለም በፊት የነበረ ነው። ዛሬ የደረሰን ጥሪ ከዘላለም በፊት የወጣ ነው። እግዚአብሔር ይመስገን። እንዴት ደስ ይላል ወገኖቼ። እግዚአብሔር አምላክም አዳምን ከምድር አፈር አበጀው፣ በመልኩና በምሳሌው ሰው አድርጎ ፈጠረው ይልና ወንድና ሴት አድርጎም ፈጠራቸው ይላል። እግዚአብሔር ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎም ፈጠራቸው። ልብ አድርጉ። መጀመሪያ የተፈጠረው ማን ነው? አዳም ነው። አዳም ነው። በአዳም ውስጥ ግን ሔዋንን አይቷት ስለነበረ እግዚአብሔርን ሰውን በመልኩ ፈጠረ፣ ወንድና ሴትም አድርጎ ፈጠራቸው አለ። ስለዚህ ሔዋን በመገለጥ ብትዘገይም በመታሰብ ግን ዘግይታለች። በመገለጥ ብትዘገይም በመታሰብ ግን ቀድሞ ነበረች። አዎ የእግዚአብሔር ፍቅር ዛሬ ቢገለጥልንም ከዘላለም በፊት ነበረ። እግዚአብሔር ዓለም ሳይፈጠር ያየው እኛን እንጂ ያደጉ ከተሞችን አይደለም። ስለዚህም እግዚአብሔር በእኛ ላይ ዛሬ የጀመረ ፍቅር የለውም። ዛሬ የተገለጠ ግን ፍቅር አለው። ዮሐንስ ከ6 ወር በፊት መንገድ ጠራጊ ሆኖ የወጣ ነው። ታዲያ ዮሐንስ ስለ ጌታ ብዙ ተናግሯል፣ ብዙ መስክሯል።
እንዴት ብዬ ልግለጽላችሁ? ራሱ እንደተናገረው እሱ ሙሽራ እኔ ምንድን ነኝ አለ? ሚዜ ነኝ አለ። መቼም ሚዜ የሆናችሁ እዚህ ውስጥ አትታጡም አይደለ? አጭር ሙሽራ ከሆነ ረጅም ሚዜ አይደረግም፣ እንዳይጋርደው። ምናልባት ሙሽራው ጠቆር ያለ ከሆነ አሁንም ደግሞ እንደ ብስል ቀይ ላይደረግ ይችላል፣ አሁንም እንዳይሸፍነው። ስለዚህ ሙሽራው ጎላ ጎላ እንዲል፣ በቁመቱም ከፍ ከፍ እንዲል፣ ከሱ አነስ አነስ ያሉ። ዮሐንስ ምን አለ? እኔ ላንስ እሱ ሊልቅ ይገባዋል። ለምን? ሚዜ ስለሆንኩኝ። እግዚአብሔር ይመስገን። እንዴት የሚደንቅ ነው ወገኖቼ! ክርስቶስ በሙሽራ ቤተክርስቲያን በሙሽሪት ተመስለዋል። ግን ሙሽራና ሙሽሪት ለአንድ ቀን ነው። ኢየሱስ ክርስቶስ የዘላለም ሙሽራ ነው። ቤተክርስቲያን የዘላለም ሙሽሪት ናት። ታዲያ ዮሐንስ ብዙ ነገር ተናግሯል። ከመሰከረው ምስክርነት አውራው ጌታ ሳይመጣ መሰከረና ወደ እርሱ ሲመጣ ሲያየው ብዙ የኃጢአተኞች ሰልፍ ይታያል። በዚያ ሰልፍ ውስጥ ጌታን አየውና ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። በዮርዳኖስ ከዮሐንስ ዘንድ እየመጡ ይጠመቁት የነበረው ጥምቀት የምን ጥምቀት ነው? የንስሐ ጥምቀት ነው። ይቅርታን ፈላጊዎች ናቸው። ስርየትን ፈላጊዎች ናቸው። ስለዚህም የኃጢአተኞች ሰልፍ እንደዚህ ማዶ ደርሷል። እዚያ መሃል ንስሐ የማያስፈልገው ሰልፍ ይዞ ቆሟል። እንዴት ያለ ትሁት ነው! እንዴት ያለ ትሁት ነው! እኔ ከኃጢአተኛ ሰልፍ ውስጥ አይገባኝም አልሰለፍም አላለም ጌታ አላለም። እኛ ኃጢአተኞች ሆነን በኃጢአት ላለመታማት እንጨነቃለን። ጻድቁ ግን ወገኖቼ ከኃጢአተኞች ጋር በመሆኑ ያረክሱኛል ብሎ አልሰጋም። የእሱ ቅድስና ይቀድሳል እንጂ የማይረክስ ቅድስና ነው። ክብር ለእግዚአብሔር ይሁን። ስለዚህ ዮሐንስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ይሄ ምስክርነት እነዚያን ሰልፈኞች ያረጋጋል። እንዴ የእኛን ኃጢአት የሚያስወግደው የእግዚአብሔር በግ ማን ነው ይላሉ። ልብ አድርጉ ወገኖቼ፣ ኃጢአት ሲስማማን ነው የማይሰማን። ኃጢአት ህመም ከሆነብን ግን አንዱ ደቂቃ ረዥም ነው። የኃጢአትን ስቃይ በኪኒን ማስታገስ አይቻልም። የኃጢአትን ስቃይ ወገኖቼ ራስን ይቅር በማለት ማስታገስ አይቻልም። ጸጸት የሚሰማንን ቀኖች አይደለም ደቂቃዎች መቋቋም አንችልም። ሲኦል ማለት ምን ይመስላችኋል ወገኖቼ? እንደ ኦፍ እየተባለ የሚነድ እሳት ያለ ይመስላችኋል? አይደለም። ሲኦል ማለት ዘላለም በስህተታችን ፊት ይቅርታ በማያገኝ ስህተት ፊት መኖር ማለት ነው። ስለዚህ እነዛ ኃጢአተኞች ታላቅ ህመምተኞች ናቸው። ታላቅ ህመምተኞች ናቸው። እነዚያ የኃጢአት ሰልፈኞች ታላቅ ስቃይ ያለባቸው ናቸው። ዮሐንስ ምን አላቸው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ለዚህ ሰልፈኛ አይደለም ለመላው ዓለም የሚበቃ የእግዚአብሔር ምን በግ። እግዚአብሔር ይመስገን። እንዴት ያለ መልስ ነው ወገኖቼ! እንዴት እፎይ የሚያደርግ ነው! እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ክርስቶስ የማን በግ ነው? የእግዚአብሔር በግ ነው። ሰዎች በዘመናት ለኃጢአት ስርየት እንዲሆናቸው ብዙ በጎችን በገንዘባቸው ገዝተው አቅርበዋል። እነዚህ ሁሉ እልፍ የሚጠጉ እልፍ አእላፋት የሚሆኑ መስዋዕቶች የሰውን ኃጢአት አዳፈኑት እንጂ ማስወገድ አልቻሉም። ሰሎሞንን እንኳን አስታውሱ። በመቅደሱ ምርቃት ቀን በአንድ ቀን ወደ 22,000 የሚጠጉ በጎችን የሰዋው በአንድ ቀን። እነዚህ ሁሉ ግን ኃጢአትን ማስወገድ አልቻሉም።
ኃጢአትን ማስወገድ ካልቻሉ ደግሞ የኃጢአትን መታሰቢያ እያደመቁ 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 ነው የሚመጡት። ለብዙ ሚሊዮን በጎች ያልተቻለውን ግን አንዱ በግ ቻለው። የዓለምን ኃጢአት ምን አደረገው? አስወገደው። የሚያስወግድ። ስለዚህ መወገድ ካነሳን ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ስለዚህ ኃጢአት ምንድን ነው? እንቅፋት ነው። እንቅፋት ነው። እንቅፋት ምን ያደርጋል? አንደኛ ስትመልሱ ያቆስላል። ኃጢአት መንፈስን ያቆስላል። የምንጸጸተው ወይኔ የምንለው በምንድን ነው? በኃጢአት እኮ ነው። እንቅልፍ የምናጣው በምንድን ነው? በኃጢአት ነው። ኃጢአት ሰርተን እንቅልፍ አግኝተን ጽድቅ ሰርተን ደግሞ እንቅልፍ አጥተን አናውቅም። ስለዚህ ኃጢአት ሕሊናን ያቆስላል። ሰው በበደለ ቀን ሲኦል አይገባም። በበደለ ቀን መብራት አይጠፋበትም። በበደለ ቀን ፀሐይ አይጠልቅበትም። በበደለ ቀን ንፋስ አይቋረጥበትም። በበደለ ቀን ግን ሰላሙን ያጣል። እግዚአብሔር ኃጢአትን ስንሰራ ምግብ አይነሳንም፣ ጸጋውን አይወስድብንም፣ ሰላሙን ግን ይወስድብናል። ለምን? እንድንቆም፣ ንስሐ እንድንገባ፣ እርግጠኝነት እንዳይሰማን። ስለዚህ እንቅፋት ያቆስላል፣ ኃጢአትም የህሊና ቁስለት ያመጣል። ከኔ ጋር ነው ያላችሁ? የሰማችሁኝ ነው? ሁለተኛውንም እንቅፋት ምን ያመጣል? እስቲ ይጥላል አይደለ እንዴ? እንቅፋት ሁለተኛ ምን ይላል? ይጥላል፣ ይጥላል። ኃጢአትም ውድቀት ነው ያለው። ኃጢአትም ክብርን ነው የሚያሳጣው። እንቅፋት አሁንም መልሱልኝ ምን ያመጣል? እስቲ ያዘገያል። እንቅፋት የገጠመው ሰው ይዘገያል። በሩጫ እንኳን አይታችሁ ከሆነ በሩጫ ውስጥ ደቂቃ ዋጋ አላት። ደቂቃ ዋጋ የሌላት ለሚራመድ walk ለሚያደርጉ ሰዎች ነው። እነኚህ እየተጫወቱ የሚሄዱ እንደውም ወገኖቼ መንገዱ ባያልቅ ይሳላሉ። መንገዱ ሲያልቅባቸው ያኮርፋሉ፣ ደስታ ይደግሙታል። በሩጫ ውስጥ ላለ ግን ዳኛ ለሚጠብቀው ደቂቃ ዋጋ አላት። እንቅፋት ያዘገያል። ይሄ ብቻ አይደለም፣ በመጨረሻ እንቅፋት ያስቀራል። ኃጢአት እንቅፋት ነው። የዓለምን ኃጢአት ምንም ይላል የሚያስወግድ፣ የሚያቆስለውን ኃጢአት፣ የሚጥለውን ኃጢአት፣ መንገድ የሚያስቀረውን ኃጢአት፣ የሚገለውን ኃጢአት የሚያስወግድ የእግዚአብሔር ምን በግ። እንዴት ደስ ይላል! ታላቅ ምስክርነት ነው። ታላቅ ምስክርነት ነው ወገኖቼ። የኃጢአት መፍትሄው ከምድር አይገኝም። ጠቢባን ሁሉ ኃጢአትን የማከም ብቃት የላቸውም። በምድር ላይ ያሉ መድኃኒቶች ሁሉ ለኃጢአት መፍትሄ መሆን አይችሉም። ኢየሱስ ክርስቶስ የእግዚአብሔር ልጅ ግን ኃጢአትን ምን የሚል ነው? የሚያስወግድ ነው። የእግዚአብሔር በግ ይለዋል። አይደንቃችሁም ወገኖቼ? ብዙ የሰው በጎች ቀርበው ነበረ። ብዙ የሰው በጎች ተሰውተው ነበረ። እነዚህ ሁሉ ኃጢአትን አዳፈኑ። አንዱ የእግዚአብሔር በግ፣ አንዱ የእግዚአብሔር መፍትሄ ኢየሱስ ክርስቶስ አንድ ጊዜ ተሰውቶ ለሁሌውም የሚበቃ መስዋዕታችን ሆነልን። ምስጋና ለእግዚአብሔር ይሁን። የእግዚአብሔር በግ ጌታችን ኢየሱስ ክርስቶስ ከተጠራባቸው ስያሜዎች አንዱ የእግዚአብሔር በግ የሚል ነው። በግ የሚለው የኢየሱስ ክርስቶስ መጠሪያ ነው። መጽሐፍ ቅዱሳችንን ስንመለከት ዳንኤልን ስናጠና፣ ዘካርያስን ስናጠና፣ ሕዝቅኤልን ስናጠና፣ ራእይ ዮሐንስን ስናጠና የምድር ነገስታት አውሬ የሚል ስያሜ ተሰጥቷቸዋል። ለምን? ሁልጊዜ የሚኖሩት በደም ላይ ነው። ዙፋናቸውን የደለደሉት በሬሳ ላይ ነው። ሙቱልን እያሉ ብዙዎችን ሰውተው ይኖራሉ። ኢየሱስ ክርስቶስ ግን ለሚገዛቸው ሕዝቦቹ የተሰዋ በመሆኑ በግ ነው። ስለዚህ በግ የሆነው ንጉስ ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው።
ልሙትላችሁ ብሎ የሞተው ንጉሥ ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው። በግ ተብሏል። ይህ እግዚአብሔር በግ ወገኖቼ ከዘመናት አስቀድሞ ሲታወስ፣ ሲደምቅ፣ ሲጎመራ፣ ሲተረክ፣ በምሳሌ ሲታይ፣ በመቅደሱ ሲመላለስ፣ በምኩራብ ሲሰበክ ነው የኖረው። በዮሐንስ የመጨረሻ ዝግጅትም ዛሬ ተገለጠ። በጥምቀቱ በዮርዳኖስ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ። ዘመናትና ዓለማት የሚጠብቁት መፍትሄ፣ መላው ዓለም የሚጠብቀው መፍትሄ፣ መላው ዘመን የሚጠብቀው መፍትሄ በዮርዳኖስ ተገለጠ። እንዴት ደስ ይላል ወገኖቼ! በትህትና መጣ ያ በግ። ያ በግ ለዘመናት ሲተረክ ነበር ብያቸዋለሁ። ያንን በግ ለመጀመሪያ ጊዜ የምናገኘው በገነት ጫካ ነው። አዳምና ሔዋን ኃጢአት ካስከተለባቸው ሀፍረት ለመዳን ምን ሰፉ ይለናል? ምን ሰፉ? የቅጠል ልብስ ሰፉ። ወገኖቼ የቅጠል ልብስ ልብስ የመሆን አቅም የለውም። ልብስ የሚፈለገው ለሙቀት ነው። የቅጠል ልብስ በባህሪው ቀዝቃዛ ነው፣ ውሃ አዘል ነው። ልብስ የሚፈለገው ሙሉ አካል ለመሸፈን ነው። የቅጠል ልብስ ከፊት ስትጋርዱት ከኋላ የሚተረተር ነው። ልብስ የሚፈለገው ለዓመት ነው። የዕለት ጉርሴን የዓመት ልብሴን ነው የምንለው ስንጸልይ። የቅጠል ልብስ በማግስቱ ማታውኑ ፀሐይ የሚያጠወልገው ነፋስ የሚተረትረው ነው። ስለዚህ አዳምና ሔዋን የሰፉት የቅጠል ልብስ የቢቸግር መፍትሄ ነው። ልብስ የመሆን አቅም የለው። እግዚአብሔር አምላክ አዳምና ሔዋን ላዘጋጁት መፍትሄ የራራ ይመስላል። ለአዳምና ለሔዋን በገነት ውስጥ ምን አለበሳቸው? የቁርበት ልብስ አለበሳቸው። እግዚአብሔር ይመስገን። ምን አለበሳቸው? የቁርበት ልብስ። ልብ አድርጉ፣ ቁርበት የእርድ ውጤት ነው። ቁርበት ከመስዋዕት በኋላ የሚገኝ ነው። ቁርበት ከምን በኋላ የሚገኝ ነው? ከመስዋዕት በኋላ የሚገኝ ነው። ከእርድ በኋላ የሚገኝ ነው። እግዚአብሔር አምላክ አዳምና ሔዋንን የቁርበት ልብስ ለማልበስ በገነት ውስጥ አንድ በግ ሰዋ። የቁርበት ልብስ ልብስ የመሆን አቅም አለው። በሙቀቱ ተወዳዳሪ የለው። ሁለተኛ ሙሉ አካል ይሸፍናል። ሶስተኛ ለዘለቄታው ነው። አንድ ከቁርበት የተሰራ ልብስ ብናሰፋ ቀድመነው ልናልቅ እንችላለን። እስከ ዘለቄታው ነው። ልብ አድርጉ። አዳምና ሔዋን የለበሱት ያ የቁርበት ልብስ እግዚአብሔር የሰፋላቸው ልብስ ነው። ያ የቁርበት ልብስ ከተሰዋው በግ የተገኘ ነው። በገነት የተሰዋው በግ ኢየሱስ ክርስቶስን ያመለክታል። ኢየሱስ ክርስቶስ ለእኛ የጽድቅ ልብሳችን የሆነው ቀራንዮ ላይ ከተሰዋው በኋላ ነው። ልብ አድርጉ። በግ መስዋዕት ካልሆነ በስተቀር ልብስ መሆን አይችልም። ኢየሱስ ክርስቶስም ለእኛ በመሰዋቱ የጽድቃችን ልብስ ሆነ፣ የጽድቃችን ትምክህት ሆነ፣ የደህንነታችን ምን ሆነ? ቀንድ ሆነ። ነቢዩ የገለጸው ይህንን ነው። አባቶቻችንም የደህንነታችን ቀንድ ነው ብሎ አመስግነውታል። በጣም የሚገርም ነው። የመሰዊያው ቀንድ አንድ ሰው አሳዳጅ የሚያሳድደው፣ የገዳይ ቤተሰብ የሚያሳድደው፣ በደም የሚያሯሩጠው ሰው፣ ንጉስ የሚፈልገው ሰው ሮጦ እነሐሱ መሰዊያ ላይ ያለውን ቀንዱን ከያዘ አይነካም። ቀንዱ ከተያዘ ደህንነት ዋስትና አገኘ። ኢየሱስ ክርስቶስ የደህንነት ቀንድ ነው። ሞት ለሚያሳድደው፣ ኃጢአት ለሚያሳድደው፣ ሕሊና ለሚያሳድደው እርሱ ምንድነው? የደህንነት ቀንድ ነው። ስለዚህ ያ በግ አዳም ከገነት ሳይወጣ የተተረከ በግ ነው። ይህንን በግ ቀጥሎ የምናየው እንደው ባጭሩ ለማየት አብርሃም ልጁ ይስሐቅን መስዋዕት አድርጎ ሲያቀርበው ይሄ በግ ይታያል። ጌታ ያለውን ታስታውሳላችሁ። አብርሃም ቀኔን ያይ ዘንድ ምን አደረገ? ሐሴት አደረገ፣ አየም ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አብርሃም ኢየሱስ ክርስቶስን ሁለት ጊዜ አይቶታል። በምሳሌ ኢየሱስ ክርስቶስ ካህን ነው። ክህነቱ እንደማን ነው ተብሏል? እንደ መልከ ጼዴቅ ነው። ስለዚህ አብርሃም የኮሎዶጎሞር ነገስታትን ድል ነስቶ ሲመለስ ጽዋ በረከት ህብስተ አኮቴት ይዞ ማን ተቀበለው? መልከ ጼዴቅ ተቀበለው፣ ባረከው። በምሳሌነት የባረከው ማን ነው? ኢየሱስ ክርስቶስ ነው። ካህኑን አየ አብርሃም፣ የእግዚአብሔርን የማዳን ቀን አየ። ልጁ ይስሐቅን መስዋዕት አድርጎ ሲያቀርብ እግዚአብሔር ለአብርሃም ልጅ ራራና ለበጉ ግን ጨከነ። ለገዛ ልጁ ያራራለት አይደለም የሚለው። ስለዚህ ያ ነጭ በግ በደብረ ኮሬብ በኮሬብ ተራራ ላይ አብርሃም በይስሐቅ ፈንታ መስዋዕት አድርጎ ሰዋው። ያ በግ የማን ምሳሌ ነው? የኢየሱስ ክርስቶስ ምሳሌ ነው። ስለዚህ አብርሃም ክርስቶስን በመስዋዕትነቱ፣ ክርስቶስን በክህነቱ አይቶታል። ሰው የሚድነው ክርስቶስን በክህነቱ፣ ክርስቶስን በመስዋዕትነቱ ሲያየው ነው። አይደንቃችሁም ወገኖቼ? እንደው ስለ አሮን ትንሽ ልጨምርላችሁ። ሊቀ ካህኑ አሮን በመገናኛው ድንኳን ሲያገለግል ከላይ ቆቡን፣ ከዚያ ጥምጥሙን፣ ሸሚዙን፣ ካባውን፣ ቀሚሱን፣ ኤፉዱን፣ መረግዱን ምን ልበላችሁ በወርቅ ተንቆጥቁጦ ነው የሚያገለግለው። ማን? ሊቀ ካህን አሮን። ሊቀ ካህን ኢየሱስ ክርስቶስ ግን ራቁቱን ሆኖ ነው ያገለገለው። ፍጹም ልዩ ነው። ከዚያኛው ካህን ፍጹም ልዩ ነው። ራቁቱን መስቀል ላይ ውሎ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። በተዘረጋው እጁ እኛን ጭምር ሰበሰበን። የተዘረጋው እጁ እስከ ሰርክ ድረስ መስቀል ላይ የዋሉት እጆቹ እስከ ዕለተ ምጽአት ወደ እግዚአብሔር መንግስት የሚገባው የመጨረሻው ተጠሪ እስኪገባ ድረስ እጆቹ ተዘረጉ። አዎ አሮን ተፈጸመ ማለት አልቻለም። እግዚአብሔር ከረዳኝ እድሜ ከሰጠኝ በሚቀጥለው ዓመትም በዚህ ቀን መስዋዕት አቀርባለሁ ይላል። የዘንድሮን መስዋዕት እያቀረበ ለሚቀጥለው ዓመት ያስባል። ኢየሱስ ክርስቶስ ግን አንድ ጊዜ ለሁሉ የሚበቃ መስዋዕት አቅርቦ ምን አለ? ተፈጸመ አለ። ተፈጸመ ብሎ በጌትነት ዙፋኑ ከብሯል። ምስጋና ለእግዚአብሔር ይሁን። ስለዚህ ይሄ በግ በዘመናት ሁሉ ብቅ እያለ ሲሰወር፣ ብቅ እያለ ሲሰወር፣ ለወዳጆቹ እየታየ ሲሰወር፣ ተስፋ ሲሰጥ፣ ልብን ሲደግፍ፣ ተስፋ አለኝ ብሎ ፍጥረት እንዲዘምር ሲያደርግ በኃጢአተኞች ሰልፍ ውስጥ ዮሐንስ እንደዚህ ሲል ያንን በግ አየ። ብዙ ኃጢአተኞች ተሰልፈው አንድ በግ። ያ ከኃጢአተኞች ጋር የተሰለፈው ግን የኃጢአተኞች መፍትሄ ነበረ። ዮሐንስ በውሃ የሚዘፍቃቸው ያ መሲህ ሲመጣ፣ ያ አዳኝ ሲመጣ እንደዚህ አድርጎ ያነጻችኋል እያለ እኮ ነው። የዮሐንስ ጥምቀቱ ተስፋ ነበረ። ፍጻሜ የሚሰጥ ፍጹም ኃጢአትን የሚያስወግደው የእግዚአብሔር በግ ግን አሁን መጣ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እንዴት የሚደንቅ ነው! ስለዚህ በግ ዮሐንስ በራእዩ አየ። በራእይ 5 ላይ ስታነቡ ያ የእግዚአብሔር በግ ኢየሱስ ክርስቶስ እንደታረደ ሆኖ ቆሞ ነበር ይላል። ልብ አድርጎ ወገኖች፣ በግ እኮ ሲታረድ ይወድቃል። ታርዶ የቆመ ሞትን አሸንፎ የገነነው በግ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ይሄ በግ ሞትን ያሸነፈ ነው። በግ መባሉ ስለ የዋህነቱ፣ ስለ ደግነቱ፣ ስለ አዛኝነቱ፣ ስለ መስዋዕትነቱ፣ እኔ ልሙትላችሁ ስለሚለው ፍቅሩ ነው። በግ መባሉ ስለ መስዋዕትነት ፍቅሩ ነው። ኃያል ነው። እንደ በግ ዓርብ ዕለት ብናየው እሁድ ግን እንደ አንበሳ አይተነዋል። እግዚአብሔር ይመስገን። እኛም በሳነት እያለን በግነትን አናንጸባርቅም። ኢየሱስ ክርስቶስ ግን በግ ሆኖ ሞተ፣ አንበሳ ሆኖ ደግሞ ተነሳ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ትልቅ ምስክርነት ነው የተሰጠው። ትልቅ ምስክርነት ነው የተሰጠው። በዮርዳኖስ ዛሬ በምናስበው የጌታችን ጥምቀት ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተብሎ ተሰበከ። ወገኖቼ ዛሬም ብዙ የኃጢአት ሰልፈኛ ነው ያለው። ለጽድቅ እንጂ ለኃጢአት የደከመው ሰው የለም። ግማሹ የህሊና ቁስለኛ ነው በኃጢአት፣ ግማሹ በማህበረሰቡ የተገለለ ነው፣ ግማሹ አልድንም ብሎ ተስፋ የቆረጠ ነው። የዮሐንስን ምስክርነት ይስማ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ላንተ ኃጢአት፣ አንድ ላንቺ ኃጢአት ስታስቡ እርሱ የዓለሙን ኃጢአት የሚያስወግድ ነው። አንድ ለ20 እና ለ30 ለ70 ዘመን የተሰራ ኃጢአታችሁን ስታስቡ እሱ የዘመናትን እድፍ የሚያንከባለል ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኃጢአቴ መፍትሄ የለውም እያሉ በኃጢአት ላይ ኃጢአት የሚጨምሩ ብዙዎች ናቸው። በበደል ላይ ሱስ የሚጨምሩ ብዙዎች ናቸው። መኖርን የሚጠሉ ብዙዎች ናቸው። ዛሬ ግን መፍትሄ ተገኝቷል። መፍትሄ ተገኝቷል ወገኖቼ። ኃጢአታችንን እንዳልነበረ የሚያደርግ፣ እንቅፋቱን ከመንገድ የሚያነሳ፣ ከትላንት ስበት የሚያላቅቅ፣ ነገን በተስፋ የሚያራምድ፣ ጨለማን ገፎ ብርሃንን የሚፈነጥቅ የእግዚአብሔር በግ መጥቷል። ኢየሱስ ክርስቶስ የመጣው ኃጢአተኞች ስለሆንን ነው። ጻድቃን ብንሆን ኖሮ እሱ ከዙፋን መውረድ፣ ከእመቤታችን ከድንግል ማርያም መወለድ፣ በዮርዳኖስ መጠመቅ፣ በቀራንዮ መሞት አያስፈልገውም ነበረ። አያስፈልገውም ነበረ። በዚህ በራሻ ሀገር ነው ይባላል። በአንድ ገዳም አካባቢ መነኮሳቱ ሲጸልዩ ነጋዴዎቹ ያልፋሉ። በጣም ተመሰጡና ወደ መነኮሳቱ እንደው አባቶች ከእናንተ ጋር ለመጸለይ ምንድነው መስፈርቱ አሉ። መስፈርቱ ኃጢአተኛ መሆንን ማመን ብቻ ነው። አዎ ክርስቶስን ለማግኘት ኃጢአተኛ መሆንን ማመን ብቻ ነው። ምስጋና ለእግዚአብሔር ይሁን። አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በዚህ ቀን በፈለገ ዮርዳኖስ በእደ ዮሐንስ ተጠምቀ ፍጹም ትህትናን ስላስተማርከን የእኛንም ጥምቀት ስለቀደስክልን እናመሰግንሃለን። ስላሴነትህን ደግሞ ሶስትነትህን አንድነትህን ደግሞ ስላወጅክልን ልጅነታችንንም ደግሞ ስላስመሰከርክልን በእውነት እናመሰግንሃለን። የተወደድክ የእግዚአብሔር በግ ኢየሱስ ክርስቶስ በበደል በኃጢአት የሚኖሩ ተስፋ የሚሰጣቸው አጥተው ከእግዚአብሔር ጉባኤ ከእግዚአብሔር ቤት ጌታ ሆይ ከመንግስትህ ርቀው የሚኖሩትን ሁሉ ዛሬ በዚህ ድምፅ ሰብስባቸው። ብዙዎች ንስሐ እንዲገቡ የምህረት አምላክ አንተን እንዲያገኙ ፊትህን እንድታበራላቸው የተዘረጋውን እጅህን እንድታሳያቸው አቤቱ እንለምንሃለን። እግዚአብሔር ሆይ በመምጣታችን አይደለም እጅህ የሚዘረጋው፣ ተዘርግቶ የሚጠብቀን እቅፍ ውስጥ ነው የምንገባው። እባክህን ጌታ ሆይ ሁል ጊዜ ተስፋ እንድናደርግ ሁል ጊዜ በምህረት እንድንተማመን ጸጋህን አብዛልን። በሰማነው ቃል ሕይወታችንን፣ ዘመናችንን፣ አገልግሎታችንን፣ ኑሯችንን ሁሉ ባርክ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።